መስኩም አረንጓዴ ካባውን ለብሶ በአደይ አበባ ሲያሸበርቅ፣ ወርሃ መስከረም በተፈጥሮ ውበት ደምቆ ሰማዩም ጠርቶ ይታያል። በዚህ ወቅት የጉራጌ ማህበረሰብ የናፈቀውን የትውልድ ቀየውን ለማየት ወደ ቤተሰቦቹ ለመጓዝ ቀጠሮ የሚይዝበት አንድ ጉዳይ አለው። የመስቀል በዓል። የመስቀል በዓል የጉራጌ ማህበረሰብ ከሚታወቅባቸው ክብረ በዓላት መካከል ቀዳሚው ነው። ምንም እንኳ ሃይማኖታዊ ስርዓት ቢኖረውም ጉራጌዎች ከተለያዩ ባህላዊ መገለጫዎች ጋር አዋህደው በልዩነት ያከብሩታል።
የመስቀል በዓልን ከኛ ጋር ለማክበር ስለመጣችሁ በጣም ደስተኞች ነን። ይህ እንግዲህ የጉራጌ የባህል ልብስ ነው። ሽክ በልበት።
Wow wow wow! በጣም ነው የማመሰግነው። እጅግ በጣም አመሰግናለሁ። መስቀልን እዚህ ጉራጌ ምድር ላይ ለማሳለፍ ስለመጣን በጣም ደስ ብሎናል። ቆንጆና ደስ የሚል ጊዜ እናሳልፋለን ብለን እናስባለን። እንዴት ነኝ?
አምሮብሃል።
Wow! በጣም አመሰግናለሁ። ተመልካቾቼ፣ እንግዲህ ያው የመስቀል በዓል በጉራጌ በድምቀት ከሚከበርባቸው አካባቢዎች ውስጥ አንዱ ነው። ለመስቀል በዓል የጉራጌ ብሔር ተወላጆች በመላው ዓለም የሚገኙ ከቤተሰቦቻቸው ጋር መስቀልን ለማክበር ወደ ሀገር ቤት የሚገቡበት ታላቅ በዓል እንደሆነ ይታወቃል። ዘንድሮ ግን በኮቪድ-19 ምክንያት ይህ ሳይሆን ቀርቷል። ዋልታ ቴሌቪዥንም የዘንድሮን የመስቀል በዓል እዚህ ጉራጌ ዞን ላይ ለማክበር ሲመጣ የዘንድሮ አከባበር ካለፉት ጊዜያቶች ለየት ያለ ነውና ምን ይመስላል የሚለውን ለማሳየት እንሞክራለን ማለት ነው። በያላችሁበት ሆናችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። መልካም የመስቀል በዓል ይሁንላችሁ። ቆይታችንን እንግዲህ ጀምረናል። እንዲህ አምሮብኝ ማለት ነው። እባክህን።
ለመስቀል በጉራጌ ለረዥም ወራት ቅድመ ዝግጅት የሚደረግበት እንዲሁም ሴቶችና ወንዶች የሥራ ክፍፍል አድርገው የሚሰናዱበት ታላቅ በዓል ነው።
ወጣት ወንዶች አካባቢ እንደዚሁ ለበዓል መቃረቢያ በቅድመ በዓል ዝግጅት ወቅት እንጨት ይፈለጣል በደቦ። በአንድ መንደር ያሉ አባወራዎችም የአባወራ ልጆች ጎረምሶች በጋራ እየሆኑ በየተራ ከግርጌ ከባህር ዛፍ ውስጥ እንጨት ለዚህ ለመስቀል የሚሆን እንጨት more ቀጥ ያሉ ለቤት ግንባታ ለተለያዩ ፍጆታ የሚውሉትን ሳይሆን ሌሎች ከዛ ውጭ ያሉ እንጨቶች እየተለዩ ተመርጠው ተቆርጦ መጥቶ ቤት ግቢ ላይ በደቦ የሚፈልጡበት፣ የተፈለጠው እንጨት እንዲደርቅ በራፍ ላይ ከምረው ከደረቀ በኋላ ደግሞ
ቤት አስገብቶ ቆጥ ላይ እስከ መከመር የቲም ስራ ይሆናል ማለት ነው። ወጣቶች የራሳቸው ድርሻ ይወጣሉ።
የመስቀል ሰሞን ዓመቱን ሙሉ የከረመ አጥር ይታደሳል። አሮጌው አጥር ተነቅሎ በአዳዲስ እንጨት በተፈለጡ እንጨቶች የመቀየር፣ ግቢውን የማስዋብ።
መስቀል በጉራጌ የሚከበርበትን አግባብ በጣም ትልቅ ቦታ ተሰጥቶ፣ ትኩረት ተሰጥቶ፣ ታቅዶበት፣ ታልሞ የሚከበር ትልቅ በዓል ነው።
ዝም ብሎ ያው በሩጫ የሚከበር በዓል አይደለም። ከኢኮኖሚ አንጻር በፕላን ወይም ደግሞ በእቅድ ታስቦበት የሚመራ ነው። ገንዘብ እቁብ ሊሆን ይችላል፣ በእድር ሊሆን ይችላል፣ በግል ሊሆን ይችላል። እየተቆጠበ ይሄዳል። ለምን በዓሉ መጥቶ በአንድ ኢኮኖሚ እንዳያናጋ ማለት ነው።
ለመስቀል የተለየ የሚያደርገው አንደኛ ቤት ውስጥ ብዙ ጊዜ በምትነጣው ወተት አርግተህ ነው ወደ እንስራው ታጠራቅማለህ፣ ትንጣለህ። የቅቤ ቁም ይባላል እናቶቻችን የሚሰበስቡት፣ እሱን ሰብስበው ተዘጋጅቶ ነው ለመስቀል ተብሎ የሚቀመጠውና ልዩ ነው ያ ቅቤ። ያ ቤት ውስጥ ምንም አይነት ከገበያ ወይም የተለያየ መንደር ውስጥ የገዛኸው ቅቤ አይደለም የምታዘጋጀውና ወደ ገጠር ውስጥ ንጹህ ነገር ነው የምታገኘው። ንጹህ ነገር ደግሞ በጣም ጣፋጭ ነው። ያው ምንም ብዙ ቅመማ ቅመም እንኳን አያስፈልገውም ቤት ውስጥ የሚዘጋጅ ቅቤ። ስለዚህ በጣም ጣፋጭ ነው።
እናቶች ቅቤ በጋራ ይሰበስባሉ። ወይም የቅቤ እቁብ አለ፣ የወተት እቁብ አለ። ስለዚህ እነዚህ መሰል ነገሮች ሀብቶችን ለመስቀል በሚል ነው የሚታቀዱት ማለት ነው።
መስቀል መቃረቢያው ወደ 3 ወር አካባቢ ሲቀር ጀምሮ በተለይ እናቶች አካባቢ ጎረቤታሞቹ በደቦ በጌዝ እንሰት የመፋቁ፣
ቆጮ በተገቢው በረዥም ጊዜ ማዘጋጀት ይጠይቃል። ስለዚህ እንሰት ይፋቃል። እንሰት ሲፋቅ እናቶች፣ ሴቶች ወይም ወጣቶች ሊሆን ይችላሉ፣ በጋራ ነው እንሰቱ የሚፍቁት።
ካልተቆረጠ ቆጮ ጉድጓድ የወጣው ቆጮ ተቆርጦ በሌላ ለራሱ የተቆረጠ ቆጮ፣ የተዘጋጀ ቆጮ የሚጠራቀምበት ጉድጓድ ውስጥ ያሸጋግራሉ።
ለምሳሌ አሁን እንሰት የሚፍቁ ከሆነ እናቶች አንዱን አንዱን ለማበርታት የሚጠቀሙበት፣ ያው እየተጎሻሸሙ እንትን እያሉ እየጨፈሩ፣ ለምሳሌ አሁን ዋይ ወቶ ግበ በምሶ። የጉራጌ ሚጥሚጣ ይታወቃል። እጅግ በአማረና በተዋበ ወይም በሚጣፍጥ ልዩ ቃና ያለው በቅመም ተከሽኖ የሚዘጋጅ ሚጥሚጣ ነው። ስለዚህ የለብለብ ወይም ቶሎ ቶሎ ይሄ ድረስ ድረስ የሚዘጋጅ አይደለም። ስለዚህ ይሄ ሚጥሚጣም በረዥም ጊዜ ሲዘጋጅ በጋራ ነው የሚወቀጠው። ተፈጭቶ ምናምን ሳይሆን ቤት በአግባቡ ተቀምሞ የሚዘጋጅ ነው። ስለዚህ በጋራ ነው።
የጉራጌ ክትፎ የተለየ ጣዕም ከሚሰጡት፣ እዛ ውስጥ ከሚቀላቀሉ ማጣፈጫዎች ውስጥ አንዱ ሚጥሚጣ ነው። ሚጥሚጣው በተለያየ ቅመማ ቅመም አዋህደው ወቅጠው ለመስቀል ለክትፎ የሚያሰናዱበት ሁኔታ አለ።
የበዓሉ የመጨረሻ ቅድመ ዝግጅት አካል የሆነው መስከረም 12 ላይ ሴራ ያርጅቦ ወይም ደግሞ ሌማት የወርድቦ በመባል የሚታወቀው ዕለት ነው። በዚህ ቀን የቤት ውስጥ መገልገያ ዕቃዎች በሙሉ ጸድተው እንዲህ በሚያምር መልኩ የሚሰናዱበት ቀን ነው።
እንደዚሁም ቤቱ ባህላዊ በሆነ መንገድ፣ ዛሬ ዛሬ ለከተሞች ቅርበት ባላቸው አካባቢዎች ቤት በፋብሪካ ቀለም የማስዋቡም ነገር አለ። ግን ባህላዊው ወደሆነ የቤት ማስዋብ ተግባር ስንሄድ እዚሁ ፋብሪኬትድ ያልሆነ የኖራ ምንጭ የሆኑ ቦርቦሮ የሚባል በጉራግኛ ራቅ ካለ ቦታ፣ ድንጋያማ ከሆነ ቦታ የተለያየ color አለው ራሱ፣ ብርቱካናማ color አለ፣ ነጭ አለ። እሱን ያመጣሉ። እሱን በጥብጠው ግድግዳው ከወገቡ በላይ በዛ ኖራ የሚያስጌጡበት፣ ከወገቡ በታች ደግሞ እበት እዛው ቤት ውስጥ ከከብቶች ከሚገኘው እበት በጥብጠው እሱን የሚቀቡበትና መሀሉ የዚህ የኖራው ቀለምና የእበቱ መሀል ዳርቻ ላይ ደግሞ በጥቁር በጥላሸት የተዘጋጀ እሱን ቀብተው እሱ መሀል ላይ ደግሞ ያው ወቅቱ መስከረም መግቢያ እንደመሆኑ በዓል ማክበሪያው የዚህ የአደይ አበባ ቅርንጫፍ ወስደው በኖራ color በነጩ ወይ በብርቱካናማው እየነከሩ በዛ በጥቁሩ የራሱ የሆነ ውበት እየፈጠሩለት ቤቱም ወለሉንም ጭምር የማሳመር።
እንዲሁም ደግሞ ቤቱ ደግሞ ወለሉ ግድግዳው ማጌጥ አለበት። ለዚህ ጌጣጌጥ ወይም ደግሞ ማስጊያጫ የሚሆኑ ነገሮች በጋራ ነው የሚሰሩት። ለምሳሌ አሁን ጅባ የሚሰራ ከሆነ በጋራ ነው ጅባ እናቶች ወይም ደግሞ ልጃገረዶች ሊሆን ይችላሉ፣ ሴቶች ተሰብስበው የሚሰሩት። የመመገቢያ ቁስ ለምሳሌ ወደረን ብንመለከት በጋራ ነው የሚሰሩት። ከአለላና ከስንደዶ ውጤቶች የሚሰሩ ነገሮች አሉ። ይሄም የቲም ስራ ነው። ስለዚህ ሁሉ ነገሩ የቅድመ ዝግጅቱን ስራን ብንመለከት በጋራ ነው።
የቤት ቁሳቁሶች ለመብል የሚሆኑ እንደ ይወደረ የሚባል ከባህላዊ ከእንሰት ተረፈ ምርት የሚሰራ ባህላዊ የጋራ ማዕድ ማቅረቢያ ነው። እሱ በግዢ የሚፈጽሙበት፣ አንዳንዶቹ ደግሞ በጋራ በወል የሚሰሩበት ራሳቸው የሚያዘጋጁበትም ሁኔታ አለ። ጅባ ለቤት እንደዚሁም ደረጂፐ የሚባል አለ። ትልቁ ልክ አሁን እንደ ምንጣፍ ከተማ ላይ የምናነጥፈው ገጠር ላይም በዛ መልኩ ከቃጫ ኮፊቾ እንደዚህ የሚሰናዳ ትልቅ ደረጂፐ የሚባል አለ። ጅባ ራሱ መተኛው አለ። እነዚህ ለክትፎ ማቅረቢያ ጣባቶቹ፣ አንቀፎ ማንኪያ፣ አንቀፎ ማለት ከቀንድ እዚሁ ባህላዊ በሆነ መንገድ የሚዘጋጀው እነሱ የማሰናዳቱ ስራ ሴቶቹ ጋር የወደቀ ተግባር ነው።
እናት ያላዘጋጀችው ልጅ ካላየች ልጅ አትከተልምና እናት ትቀድማለች፣ ልጅ ትከተላለች። ቤት ከማጽዳት ጀምሮ እናቶች ያው መጀመሪያ ያሳዩንን ነው እኛ እነሱን ተከትለን ቤት ማስዋብ የምንጀምረው። እና ትልቁ የጉራጌ ማህበረሰብ ቤቱን በማጽዳት መስቀል ላይ ሙሉ እቃው ሙሉ ቤቱን አራግፎ እንደ አዲስ አዲስ እንደመሆን ማለት ነው።
ብዙ ፈርጀ ብዙ አድካሚ የሆኑ ስራዎችን ይሰራሉ። ከምግብ ዝግጅት፣ ከቅቤ ዝግጅት፣ ቤት ከማሳመር። መስቀል የንጽህና የቅድስና በዓል ስለሆነ ቤታቸውም ውስጣቸውንም አልባሳቶቻቸውንም ንጹህ ያደርጋሉ። አዲስ ልብስ ይገዛሉ። አዲስ ልብስ መግዛት ያልቻለው ያለውን ነገር አጽድቶ ንጹህ አድርጎ በዓሉ ለማክበር ዝግጁ ይሆናል እና እነዚህ ቤት ውስጥ ያሉ በርደኖች፣ ምግብ ዝግጅቱ ሁሉ ከመጠጥ ከምግብ ዝግጅት ጋር ያለው የሴቶች ኃላፊነት ይሆናል።
በጣም ነው የሚያምረው ተመልካቾቻችን። መስቀል ሲደርስ ጉራጌዎች በተለይም ሴቶቹ ማለት ነው ቤታቸውን ያስውባሉ። ቤታቸውን በባህላዊ እቃዎች እንዲህ ይሞሉታል ማለት ነው። በእርግጥም መስቀል ለጉራጌዎች ብዙ ነገራቸው ነው። ቤታቸው የሚያድሱበት የአዲስ ዓመትም ድባብ ስሜቱም እንዳለ ነውና ከሃይማኖታዊ ስርዓቱ ባሻገር ደግሞ እንዲህ በባህላዊ ይዘቱን ጠብቆ ደግሞ ቤታቸውን አስውበውት እንግዶቻቸውን፣ ወዳጅ ዘመዶቻቸውን፣ ከሩቅ አገርም የሚመጡ እንግዶቻቸውንም ይቀበላሉ። በእርግጥም እንግዳ ሆኖ ለመጣ እንደዚሁም ከመሀል ሀገር ለመጣ ሰው እንደዚህ አይነት ውብና ማራኪ የሆነ ጎጆ ቤትን ሲመለከት በእርግጥም በአግራሞት በአድናቆት እጁን አፉ ላይ መጫኑ አይቀርም። እኔን አስገርሞኛልና። ታዲያ እዚህ ቤት ውስጥ የሚታዩ ቁሳቁሶች በሙሉ ባህላዊ ናቸው። ባህላዊ ብቻም ሳይሆኑ ደግሞ እንደዚሁ ባህላዊ ይዘቶቻቸውን ቅርጾቻቸውን ሳይለቁ አሁንም ድረስ ይታያሉና
ውበቱ እጅግ አስደናቂ ነው። እነዚህ ሁላ እንግዲህ መስቀል ሲመጣ ወጥተው የሚታዩ ናቸው። መስቀል ሲመጣ ክትፎ የሚቀርብባቸው፣ የተለያዩ የምግብና መጠጥ የሚቀርብበትም ጭምር ነውና እኔ ያስደንቆኛል ጉራጌ ምድር ላይ መጥቼ በተመለከትኩት ማለት ነው። አሁንም ቅኝታችንን እዚህ መስቀልን እያከበርን ወደ እናንተ ማድረሳችንን እንቀጥላለን። በያላችሁበት መልካም በዓል ይሁንላችሁ። እዚህ ቤት ላይ እንግዲህ ኋላ ላይ የሚከወን ሌላ ስርዓት አለ። እሱን አሳያችኋለሁ።
መስቀል ከመድረሱ በፊት ከሚከናወኑ ቀዳሚ ተግባራት መካከል የተጣሉ ሰዎች ቂም ይዘው በዓሉን ማክበር የለባቸውምና ጸበኞች ካሉ ከሰፈሩ ተፈልገው ችግሮቻቸው በእርቅ ይፈታል።
አሀ ባንካስ ከፌ ግንጭን አረታንሀ ገናንኸ በረታንሀ ተከስዌ ስድባን ወይ ልቅኢን አታደገንህም የምካታ ሀበንህም የባላህ ታበሩሳህ ወይኸወም እንደገና ስድባን ደቤ ሀኒም ቤም ባንሆኔ ምስክር ወይ ምስክረትን ወይ ነንቀ ይሆነትን ዋጋው ታጨን አናብኸን።
ዋናውና ትልቁ የቅድመ ዝግጅት ስራ ደግሞ መስቀልን በሰላምና በመቻቻል በአብሮነት መንፈስ ማክበር ነው። ወደዛ ስነ ስርዓት ለመሻገር ቀድሞ የነበሩ ቁርሾችን፣ አለመግባባቶችን የመፍታት አንዱ የቅድመ ዝግጅት ስራ ነው። በመስቀል በዓል መስቀል እግር አገፋም፣ መስቀል እግሯ ገባ፣ በሳምንታት የሚቆጠሩ ጊዜያት ቀሩት እስከሚባል ጊዜ ድረስ በአካባቢ ያለ የተጣላ ሰው መታረቅ አለበት። የአካባቢ ሽማግሌዎች፣ የጎሳ መሪዎች ማን ነው እዚህ ሰፈር የተጣላው ብለው ልየታ ያካሂዳሉ። ያንን ከለዩ በኋላ በፍጹም ሊፈታ የማይችል ጸብ ከሆነ ኸተራት ይላል ጉራጌ፣ ጸብ አቁም።
ዋናው የደመራ ቀን የምንለውን ወላጆች ተሰብስበው፣ ሽማግሌዎች ተሰብስበው የተጣላ ካለ ይታረቃል። በዚህም ቦታ ይቅር ይባባላል፣ ይመካከራሉ፣ ስለ ቀጣዩ ነገር ያቅዳሉ፣ ይወያያሉ፣ ይበላሉ፣ ይጠጣሉ። ሌሎች ደግሞ ወጣቶች ደግሞ የዛን ቀን በጭፈራ ከምናምን ከማድረግ ይልቅ ደግሞ ምክርን ያዳምጣሉ፣ ይሰማሉ፣ ይማራሉ። ባህልን ያው እሴትን እነሱም ቁጭ ብለው የሚመገቡበት ወይም ደግሞ ያን የሚማሩበት ሂደት ይኖራል ማለት ነው።
በጉራጌ መስቀል ልዩ ቦታ ከሚሰጣቸውና መስቀል ከመቃረቡ በፊት ከሚከናወኑ ሁነቶች መካከል አንዱ እርቅ ማውረድ ነው ወይም ደግሞ ሽምግልና ነው። በዚህ ሽምግልና ስርዓት አንድ ለየት ያለ ጉዳይ አለ። በተለይም ከሽማግሌዎች አቅም በላይ ሆኖ ችግሩ በወቅቱ የማይፈታ ከሆነ በዚህ መሀል መስቀል ከደረሰ ከተራት በሚባለው ስርዓት ይህ የእርቅ ስነ ስርዓት መስቀል ካለፈ በኋላ እንዲከናወን ቀጠሮ ይሰጣል ማለት ነው። ከጀርባ የምትመለከቷቸው ሽማግሌዎችም ለዚህ ስነ ስርዓት አሁን ዳኝነት ለመስጠት ቀጠሮ ለማስያዝ ተዘጋጅተው ይጠበቁ ነው።
በሸብኸ ትትቀጠጠት ዋስኮንኸ በሸብኸ ትትቀጠጠት ዋስኮንኸ።
5000 ምናምን ብር የመስቀል ባሁም አብሁን በትከስ በትከስ ከኔ መጨረሻ ሰደብ የመገቡ ሀዳት ከስኒ ይሰድበው ይሰድበው ብረኛ በበደፎ ይሰድበው ዘባህኒ ብረኛ በዴም ሀዳት ከስኒ 3500 ብር።
ቢዥዋ በርቀበጠ አነ መኬም መኬም መኬንታን ባንኮኔ አንካድኩን ይነቢው አሁኛም የእሬ በዓልን መስቀልን አሁኛም ዛም የኋት ወፍካኛ የኤርቂ።
ወደ ሰላም የበለጠ የምታስቡበት ጊዜ ይመጣል። እስከዛ ባለበት ይቆይ ኸተራት ይላሉ። ያ የመጨረሻ አማራጭ ነው። ኸተራት የመጨረሻ አማራጭ ሆኖ ግን ዋናው ትልቁ ስራ እርቅ ነው። በዚህ መልኩ የተጣሉ ሰዎች ሰላም አውርደው ጥላቻው ተፈቶ ወደ በዓል የሚገባበት በዚህ በቅድመ ዝግጅቱ ወቅት ከሚከወኑ ክዋኔዎች ውስጥ አንዱ እሱ ይገኛል ማለት ነው።
የመስቀል በዓል በተጀመረበት ወቅት ውስጥ ክርክር ቢኖርህ እንኳን ክርክር አታደርግ፣ አትጣላ። ያበደርከው ሰው ገንዘብ ቢኖርበት እንኳን ገንዘቡን አምጣ አትለውም። ምክንያቱም ይቅርታ ተደርጓል። ይቅርታ የተደረገበትን በዓል ነው የምናከብረው። ስለዚህ ጉራጌ መስቀልን ይኖረዋል፣ በህይወቱ ነው የሚኖረው።
መስቀል ከመጣ ምናልባት ኩርፊያ አለ። በዚያ እገሌና ተገሌ ጥል ናቸው፣ ይጣላሉ፣ በውስጥ ነው የሚጣላሉ ከተባለ ተፈልጎ ሽማግሌ ተጨምሮ ያስታርቋቸዋል። መስቀል ደግሞ በጉሜ በጥላቻ አይቻልም። መስቀል በአባቶቻችንም ተጥንተ መሰረት እኛ እንኳን እኔ አሁን የሶስት ነኝ ተዚህ በዚህ ሀገር ማለት ነው። ታቴ ታባቴ ተኔ ሶስት አየሁ። ምንም መስቀል በጉሜ አይሆንም። ፍቅር ነው፣ ሰላም ነው እንጂ ጥል የለም። በመስቀል ታለም ተፈልጎ ይታረቃል። ደግሞ ይሄ ሆነ ብሎ የመጣ በሀገር ውስጥ በሀገር የመጣ ሲመጣ ግዴታ የሀገር ጉዳይ ይታወቃል፣ ይወጣል፣ ይሰባሰባል። ይሄ ምንድነው? የአጥፊም ክፍል የጠፋበትም ክፍል ጨምሮ ይከተራት የሚለው የማገጃ የማርጋገያ ነው።
አናብኸን ግን ዝምት ይሆን ጭቋሸ ጭምር ጠቁሽ ይምታ ባሊ መቼም ጉራጌ ባህሊ ነነት ከተራት መስቀል ዚሳ ነገን መስቀል ዘኳ መስቀልን አዳብና በወጣዋ ጥዕምታ አምስት የአቦ ነጀ ጎይታ በማሞ ያስላነምታ የአቦ ነጀ ጥዕምታ አምስት ጎቻ አደጉንክሙም አሃ ጠቁሺ ቦይም ጨቆሽከም ፍረህ ጎይታ ማሞ ጎቻ ያብኸ።
አሁን ይህንን ሁሉ የቅድመ ዝግጅት ጊዜያትን አልፎ መስከረም 13 ላይ ሲደርስ ቀኑ እንቅልፍ የነሳ ወይም ደግሞ ወሬት የህና ተብሎ ይጠራል። ለዚህም ጉራጌዎች ምክንያት አላቸው።
ወይም የጎመን ክትፎ ምሽት በ14 የሚሆን ከሆነ በ13 ወሬት የኸና ነው የሚባለው። ምሽቱ ወይም ሌሊቱ እንቅልፍ የከለከለ ምሽት ነው የሚሉት። የዚህም ያው አፈ ታሪክ ነው። አፈ ታሪኩን ስንመለከት በሁለት መልክ ነው። በአንድ በኩል እናቶች በጣም ይጨንቃሉ። ለነጋታው የጎመን ክትፎ በባህሪው አልፊ ነው፣ በጣም አድካሚ ነው። ጎመን ይላጣል፣ ይከተፋል፣ በምጣድ ገና ለብ ለብ ይደረጋል፣ ይቀቀላል፣ ይታሻል፣ ይዋሃዳል። በጣም ብዙ step አለው። ማጣፈጥም መጨረሻ ላይ ይሄን ደግሞ ሁሉ ተለፍቶ አለመጣፈጥም ሊኖር ስለሚችል ለዚህ ሁሉ process ወይም ሂደት ሊጨነቁ ይችላሉ።
መስቀል በ13 በጀፎረ መስቀር ነው የሚጀምረው። የጀፎረ መስቀር ማለት አንድ መንደር ላይ ያሉ ሰዎች እንግዲህ ከከተማ ከተለያየ ቦታ ቤተሰብ ይመጣል፣ ይሰበሰባል። የጀፎር መስቀር ጀፎሮ ላይ ደመራ አለ፣ የጋራ የወልደም እዛ ቦታ ይሰበሰባሉ።
በዚህ ዕለት አመሻሽ ላይ ቡሄ እንዳለፈ ነሐሴ 12 የተደመረው የልጆች ደመራ የሚለኮስበትና ጣፋጭ የሆነው የጎመን ክትፎ የሚበላበት ቀን ነው።
በ14 የሴቶች መስቀል ወይም ይፍት የሚባለው በተለይ ሴቶች ያው ለበዓል ዝግጅት ልጆቻቸው ሲደክሙ ቆይተዋል። እነሱም ደክመው ነው የሚቆዩት። ባሎቻቸውም ያንን የመጨረሻው ድካማቸውን መካሻ እና እነሱ ራሳቸው በራሳቸው ዝግጅት ጎመኑ ራሳቸው ከጓሮ ያለው ከጓሮ ቀንጥሶ ከገበያ የሚገዛው ከገበያ ገዝቶ ቂቤዋ በራሷ ሚጥሚጣዋ የራሷ ቆጮ የቆረጠችው አጠቃላይ ወጪውን ሴቷ ራሷ በምትሸፍንበት ሁኔታ ቤተሰብ ሙሉ ተሰባስቦ በይወደረ ዙሪያ ይወደረ የሚባል ባህላዊ መመገቢያ አለ። በሱ ዙሪያ ተሰብስቦ ዛሬ እንደ ዛሬ አሁን ኮቪድ በዚህ መልኩ ተሰብስበን በጋራ ማድ እንድንጋራ አይፈቅድም። ማዱ መለየት አለበት ነው የአሁን አቅጣጫ። ቀድሞ የነበረው ግን ኮቪድ ከመግባቱ አምናም በፊት የነበረው ቤተሰብ በይወደረ ዙሪያ ተሰብስቦ ይፍት ቀን የሴቶች መስቀል ቀን በጎመን ክትፎ የሚከበርበት ሁኔታ ነው ያለው።
አሁን ያለንበት ቦታ ጆፈር ነው። የአካባቢውን ህብረተሰብ ቀደምት የምህንድስና ጥበብ ሳያደንቁ ማለፍ አይቻልም። በመስቀልም ታዲያ ደመራው እዚህ በጋራ ይደመራል፣ በየደጁ ማለት ነው። ዛሬ መስከረም 14 ነው፣ የደንጊያ እሳት ቀን ተብሎ ይጠራል። ወጣቶችና ታዳጊዎች እዚህ ደመራቸውን ይለኩሳሉ። በ16 ደግሞ የአዋቂዎች ደመራ በጋራ በአንድነት ይለኮሳል ማለት ነው። የደመራው መለኮስ የሚነግረን አንድ ነገር አለ። መስቀል ለጉራጌ ብሔረሰብ ትልቅ በዓል፣ ከዛም ባሻገር ደግሞ የደመራው መለኮስ የብሩህ ተስፋን ማሳያም ጭምር ነው። መስቀል በጉራጌ ቅኝታችን አሁንም ይቀጥላል።
አንዱ ክዋኔ የደመራ በዓል ነው። የቱም ቦታ ያለ ነው። ጉራጌም በዛ ልክ ነው ያለው እና የደመራ በዓል የልጆች እና የአባቶች በእድሜ የሚለይ ነው። የልጆች ደመራ፣ የልጆች ችቦ፣ የልጆች ምኪር የሚባለው አጠራሩ በምስራቅ የተለየ ነው። በምስራቅ በሶዶ ክስታኔ፣ በምዕራቡ ክርስቲያን እምነት ተከታዮች ዘንድም ምኪር ነው በጥቅል የሚባለው እና ሰው በየቤቱ በር ላይ የሚያቆመው የልጆች ነው። በአጥቢያ በአጥቢያ በጋራ ሆኖ አይዘር ቤተክርስቲያን በር ላይ ወይም ቤተክርስቲያን የሚርቅበት ቦታ ከሆነ ደግሞ አማካይ በሆነ ቦታ ላይ በጋራ ያበራሉ። እዚህ በታች ሰፈር ሰዎች ወደ አንድ ላይ እንደዚህ የተለያዩ ያበራሉ። ይሄ ዳመራ ማብራቱ ብቻ ሳይሆን በጋራ ስለሚያበሩ ሌላ ጊዜ ብዙም ያገናኛቸው ነገር እንኳን ባይኖር በዚህ ቀን ይገናኛሉ፣ አብረው ያበራሉ። በደስታ የሚያከብሩበት በዓል ነው።
ኢትዮጵያ እምቅ የሆነ የተፈጥሮ፣ የታሪክ እና የባህል ሀብት አለን። ቅድምም ብያለሁ እና ያልተጠቀምንበትም እንጂ እንደ ወርቅ፣ እንደ ዕንቁ፣ እንደ ነዳጅ ከዛ በላይ የሆነ፣ ምክንያቱም ማህበረሰባዊ ትስስርን ከመፍጠር አንጻር ሰላምን ያመጣል፣ ፍቅርን ያመጣል፣ ትስስርን ያመጣል እና መስቀል በራሱ ፍቅር ነው፣ ሰላም ነው። ደመራዎቹን ራሱ ስንደምራቸው እኮ እነዛ ጭራሮች፣ እንጨቶች እኮ ከተለያየ ቦታ ነው የመጡትና እኛም የተለያየ ህብር mosaic nature አለው የኢትዮጵያ ብሔር ብሔረሰብና እነዛን እምቅ የሆኑ ውብ የሆኑ ባህሎቻችንን ድምር ውጤት ነን ኢትዮጵያዊ ማለትና እንደዚህ እንደ ደመራው አንድ ላይ ሆነን መስራት እንዳለብን፣ መጠበቅ እንዳለብን ራሷ አንዷ ደመራ ራሷ ብናያት ብዙ ታስተምረናለች፣ ብዙ ትናገራለች።
መስቀልን የሚያስመለክት የሞየት ጨዋታ አለ። ነሐሴ 12 የወጣቶች ዳመራ፣ የልጆች ዳመራ ጀፈሮ ላይ የሚደረግ ዳመራ አለ። ከዛን ቀን ጀምሮ ማታ ማታ በሶስት ሶስት ቀን ማታ ማታ በቀጠሮ ወጥተው የሚጫወቱ የሞየት ጨዋታ አለ እስከ መስከረም 15 ድረስ ማለት ነው። ከዛ ደግሞ እሱ እንዳለቀ ደግሞ ትልቁ ዳመራ፣ የአባቶች ዳመራ ከተቃጠለ በኋላ ደግሞ ለተከታታይ ለሳምንት እዛ ዳመራው ጋር ወንዶቹም ሴቶቹም ተሰብስበው ባህላዊ ጨዋታዎች ይጫወታሉ። ማታ ማታ ማለት ነው። እንደሱ ጨዋታዎች አሉ በጉራጌ።
ልዩ ልዩ ጨዋታዎች ይጫወታሉ። ልጆች የሚጫወቷቸው ጨዋታዎች አሉ። ሽማግሌዎች ቁጭ ብለው ታሪክን የሚያወሩ፣ ትውልድን የሚገልጹ፣ የሚገስጹ፣ የሚያንጹ መዝሙሮች ይዘምራሉ። በጣም ረጃጅም የሆኑ መዝሙሮች ይዘምራሉ እና በዛ መዝሙር ውስጥ ታሪክ አለ፣ እምነት አለ፣ ማክበር አለ፣ ታዛዥ መሆን ነገር እና ትውልዱን ሼፕ የሚያደርጉ አባቶች ይሄን በማድረግ ይሄንን ስርዓቱ ለልጆቻቸው ያስተምራሉ።
ወህምያ ዛሬ የደስታ ቀን ነው። በዚህ ዕለት በጉራጌ መስቀል የእርድ ቀን ሲሆን ሀገሩ አድባሩ ኬር ይሁን ሰላም ይሁን ብለው በመመራረቅ ለመስቀል ተብሎ ተመርጦ የተገዛው ሰንጋ በሬ ይታረዳል።
አጠቃላይ ለእርዱ የሚያስፈልጉ ነገሮች ሰንጋ የማዘጋጀት ግዢው ቅድም እሱ እንዳልኩ በራሱ አሃድ ልክ ነገ ኑሮዬን እቀይርበታለሁ የሚለው የቁጠባ ስርዓት እንዳለው ሁሉ ለአመት መስቀል እንዳልቸገር እና ሌሎች ዕዳ ውስጥ እንዳልገባ ብሎ ለራሱ የሚቆጥበው ቁጠባ አለ። ብዙ ቦታ በግል እርድ የሚፈጽም አለ። ጎረቤታሞች በጋራ ሆነው ወር ቤተሰብ ዝምድና ያለው የዝምድና ትስስር ያለው ሰው በጋራ ሆኖ እርዱ የሚፈጸመው የሰንጋው ዝግጅቱ በግልም በወልም ነው የሚሆነውና ያንን part አባወራው ነው። ሌሎች ወጪ የሚጠይቁ ቤት ውስጥ ለመስቀል ዝግጅት ገንዘብ የሚጠይቁ ጉዳዮቹም ላይ አባወራው በስፋት የሚሳተፍበት ሁኔታ ነው ያለው።
ወኸሚያ እንግዲህ ትልቁ መስቀል ነው። ወኸሚያ ዕለት ሁሉም የአካባቢ ሽማግሌዎች ተሰብስበው ቤተሰብ ተሰብስቦ ተመራርቆ በአካባቢው አንጋፋ የሆኑ ሰዎችን ቅድሚያ ተሰጥቶ የእርድ ስነ ስርዓቱ ተከናውኖ ተቀማምሶ ዝም ብሎ ታርዶ ተጥሎ አይደለም የሚካሄደው። በነገራችን ላይ በስርዓቱ መጀመሪያ የታረደው ነገር ቀማምሶ ተበልቶ ነው ገና ወደ ሌላ ቤትም ጭምር በጎረቤት እየዞሩ እንደዚህ እየታረደ የሚካሄድበት ሂደት አለ። እርድ ስነ ስርዓት ሲከናወን ለብቻ አርዶ ለብቻ መብላት የለ። አንደኛ ሲታረድ በጋራ ነው፣ ሲገፈፍ በጋራ ነው። ከዛም ባለፈ ደግሞ የሌለውም ቅርጫ በማከፋፈል ያው ይሄ የተለመደ ባህል ነው። በነገራችን ላይ አሁን ያው የማዕድ ማጋራት ጥሪ እንኳን እንደ ሀገር ተደርጓል። ከዛ በፊት እንኳን በጣም የዳበረ እሴት ያለው ማህበረሰብ ነው።
እንመታ የስምምነት ይስማማወይ የርማጀ የፍቅር ዘበን ያፍቅር የቀነውረ አት ኢትዮጵያ ያሜ መንግስት አት ኢትዮጵያ ቲያሜ የኹም ጸሎት አመኖንም ህዝብ አመረም መሬን ዳቀ እንደ ይብርኸማ ሁትን ያመረሚ ህዝበ ሞራን ህዝብ ጥቅም ንቶት ናስማማ አስማሚ ይሮሽ ቤታውን ታነ ምንጓዝ ታሪክ ያለና ነፃነት ያለና የኢትዮጵያ ገነ የነፃነት ሄክታ አርማ ብቃተታ ጥራተታ የዘለቄታ ቃል ያሚን።
የአባቶችን ምረቃ አይተናል። በሰላም ነው የሚጀመረው። እንኳን ቋንቋውን ለሚያውቅ ቋንቋውን ለማያውቅ ሁሉ ሁላችንም እጃችን ዘርግተን አሜን ስንል ነበርና የመስቀል በዓል ማለት ራሱ ሰላም ነው፣ ፍቅር ነውና
አንዱ ቤት ስለሌለ አንዱ ቤት ጾም አይታደርም። ምክንያቱም ዝም ብሎ ቅርጫ አንድ ቅርጫው ሊሰጥህ ይችላል፣ አንድ መደቡ ማለት ነው። ተሰጥቶ በአመቱ ልትከፍል ትችላለህ። የለህምና ጾም አይታደርም በመስቀል ጉራጌ ማህበረሰብ አካባቢና ይሄ ትልቁ ውበቱ ነው። ክትፎ አዘገጃጀቱ ከእጅ መክተፍ ጀምሮ የሚመረጡ ስጋዎች አሉ። ለክትፎ ተብለው የሚዘጋጁ ስጋዎች አሉ። እያንዳንዱ ነገር ለክትፎ የትኛው መሆን እንዳለበት፣ ለሌላው ደግሞ ለምትፈልገው ነገር ዘልዝለህ የምትሰቅለው አለ። በሳምንቱ አዳብና የሚባል አለ እና ለዛም ቀድመህ ነው የምትዘጋጀው፣ ቀድመህ ነው ዘልዝለህ የምትሰቅለው። ያው ለጎረቤት ተካፍለህ የምትበላው አለ። ያንንም ቁርጥ በቁርጥ መልኩ ነው።
በ17 ንቅባር የሚባለው ትልቁ በዓል ተብሎ ከዋናው ከሃይማኖታዊ የመስቀል አከባበር ጋርም ተያይዞ ያለው በዓል ነው። የዛን ዕለት እንደ ጉራጌ እንግዲህ ትልቁ ከስጋ መብላቱም ከመሰባሰቡም በላይ እንግዲህ ሴት ልጅ መስቀልን በባሏ ቤት ነው የምታከብረው። ከቤተሰቦቿ ከወላጆቿ ጋር የምትገናኘው የምትቀላቀለው የሻኛ ዕለት ነው። በ17 በንቅባር ነው። በዛ ዕለት እሷም ባሏም የጀዎች ብለው even ጎረቤት ሻኛው በታላቅ ወንድም በታላቅ አባት ቤት ነው ብቻ አንድ ቤት በታረደበት ቤት ብቻም ሳይሆን በዙሪያው ያሉ ሌሎችም ለመስቀል ያረዱ ሰዎችም ታላቅ ነው በሚሉት በአባትነትም ይሁን በታላቅ ወንድምነት በለዩት ቤተሰብ ቤት ሻኛው ተቀቅሎ በዛ መልኩ ቤተሰብ ተሰብስቦ የሚበላበት የሚጠጣበት፣ ለጀዎቸ ብለው የመጡ ሰዎች ደግሞ ለቤተሰብ ያመጡትን ስጦታ የሚያቀርቡበት በዛ መልኩ በዓሉ የሚከበርበትና ሄዶ ሄዶ እስከ ማጆያ ድረስ የበዓሉ መቋጫ ጊዜ ድረስ አጠቃላይ በዓሉ በዚህ መልኩ በተከታታይነት የሚከበርበት ሁኔታ ነው ያለው።
ጉራጌ ቤት የግድ እኮ ክትፎ ብቻ አይደለም። በጀበና ቡና እንግዳ ትቀበላለህ። የቡና ቁርሱ ቡናው ብቻ አይደለም፣ ብራብራት የሚባል አለ። እጅግ በጣም ጣፋጭ ምግብ ነው። ከቡላ ነው የሚሰራው። ያ ቡላ ደግሞ ልክ እንደ ምግብ ነው፣ በቂቤ ነው የሚሰራው። ሚጥሚጣ አለው፣ ቅመማ ቅመም አለውና ቡና በቅቤ ነው የምጠጣው። ስለዚህ አንድ ምግብ ራሱ ይሆናል እና ትልቁ በፈገግታ መቀበል ነው። እንግዳ ያው እንግዳ ንጉስ ነው እንደሚባለው ወይም ደንበኛ ንጉስ ነው እንደሚባለው ሁሉ ለኛ እንግዶቻችን ሁሌም ለኔ አዲሶች ናቸው።
ይሄ ጭፈራ ፈጣሪን ከማመስገን በተጨማሪ ይሄ አድካሚ የነበረው ረጅም ጊዜ የቆየውን የስራ በርደን ያለፈበትና አሁን መስቀል አክብረው ራሳቸውን refresh የሚያደርጉበት ዘና የሚያደርጉበት ነው። አሁን እነዚህ የእናቶች አይነት ነው። የእናቶች ጾታ ሳይለይ ወንዶችም ሴቶችም ደግሞ የሚጫወቱት ጨዋታ አለ። በተለይ በምስራቁ ጉራጌ በተለይ ሶዶ ክስታኔ አካባቢ ይሄን ያዳብና ጨፈራ ይባላል። በገበያ ቀንም እንደዚሁ በሁሉም ቦታ ላይ በገበያ ቀን መሰረት አድርጎ ልጆች ይጨፍራሉ። ምስጋናም ነው አንድ። ሁለተኛ በልዩ ልዩ መንገድ የሚገለጸው ይሄ በሚያጨበጭቡበት ጊዜ መስቀልን አጨብጭበው እየተቀበሉ ነው። ሲወጣም በዓሉ ካለፈ በኋላም እንደዚሁ አጨብጭበው ይሸኙታል። የዛሬ ዓመት በሰላም ያድርሰን ብለው ይለያዩ። ይሄ የምስጋና ነው። አየት ሄቦ ማለት አቤት ፈጣሪ ማለት ነው። ፈጣሪን የሚያመሰግኑበት ጨዋታ ነው።
ለቀናት በተለያዩ ዝግጅቶች እየተከበረ ዛሬ ላይ የደረሰው የመስቀል በዓል በውስጡ ከያዛቸው ክዋኔዎች መካከል ለድካማቸው ማስረሻና የልባቸውን ለመግለጽ የተለያዩ ሙዚቃዎችን ይጫወታሉ። ከነዚህ ውስጥም ከመስከረም 17 ጀምሮ እስከ ጥቅምት 5 የሚቀጥለው ባለብዙ ትርጓሜው የአዳብና ጨዋታ ሌላው የጉራጌ መስቀል ማድመቂያ ነው።
የዛኔ የተነጠፉ ጅባዎች ከዛ በኋላ ተጠቅልለው ወደ ነበሩበት ሄዳሉ፣ እንትን ይቀመጣሉ። ይወደረው ሁሉም የተቀቀለ ክትፎ ማነው ስጋ ተከትፎ ተመራርቆ በቅቅል ክትፎና በአይቤ ተመራርቆ መስቀል የሚሸኝበት ነው። አዲያብና ግን እዚህ ጋር የምትይዙልኝ ሁለት ትርጉም ነው ያለው። አንደኛ በተለይ በክስታኔ ቤተ ጉራጌ አካባቢ ወጣቶች በሚገባ ተውበው አሸብርቀው አምረው ነጻነታቸውን የሚያውጁበት ከይሄ ከነሐሴ ልክ አሸንዳ ስወለድ አሸንድዬ አደባባይ ላይ እንደሚጨፈሩ አይነት የጭፈራ ባህል አለ።
ዮሬ ዮሬ ማገረ ዮሬ ዮሬ ማገረ ዮሬ ባሎሌ ደነረ ዮሬ ዮሬ ማገረ ዮሬ ዮሬ ማገረ ዮሬ ባሎሌ ደነረ ዮሬ ቃማንቀበረ ዮሬ ቾናምቤ ማሞረ ዮሬ እሰታንቀበረ ዮሬ ቾናምቤ ማሞረ ዮሬ ባንከረ ፖሊሶ ዮሬ አችከናም በኪሶ ዮሬ ዮሬ ማገረ ዮሬ ዮሬ ማገረ።
ትጓጓለህ። ቤት ሆነ በጣም ሲጨፍሩ ስለምትሰማ ትወጣለህ። ምክንያቱም ያው ልጅነቱ አለ። በዛ ላይ ደግሞ ያው ጓደኞችህ ይወጣሉ፣ ይጠሩሃል፣ ትወጣለህና እጅግ በጣም ነው ደስ የሚለው። በጣም በጣም የመስቀል ጭፈራ በጣም ደስ ይላል። ምክንያቱም እስከ ጥቅምት 5 ድረስ ጭፈራ አለ። በጣም በትልቅ በደማቅ ሁኔታ ነው የሚጨፈረውና ያው እዛ ጋር ጭፈራው ጋር የሚተጫጭ ሊኖር ይችላል። የምትፈልጋትን ልጅ የምታይበት ሊሆን ይችላል እና በዛ አጋጣሚ ነው የምትተያየው።
ከትውልድ መንደራቸው በሕይወት አጋጣሚ የራቁ ልጆቻቸውን በመስቀል በዓል ለማየት የናፈቁ የወላጅ አይኖች በናፍቆት እንደተሞሉ የ2013 ዓ.ም የመስቀል በዓልን እያከበሩ የሚገኙት የጉራጌ ማህበረሰብ አባላት ባህልና ወጉን እንደጠበቁ ዛሬን በመጠንቀቅ የሚቀጥለውን ዓመት መስቀልን በድምቀት ለማክበር በተስፋ ተሞልቷል።
እንግዲህ የዘንድሮ መስቀል ያው በጣም ደስ ይላል፣ አሪፍ ነው። ምክንያቱም መጀመሪያ አካባቢ ትንሽ ያው ዘንድሮ ዓለምን ያንቀጠቀጠው የኮሮና ቫይረስን ተከትሎ ተስፋ መቁረጥ ነገር ነበረ። ልክ እስከዚህ ድረስ እንኳን እንደርሳለን ብሎ ያለ ሰው አልነበረ። ምክንያቱም መጀመሪያ ከነበረው ስጋት አንጻር ይብዛ ይነስም ያው የወሰደውን ወስዶ በዚህ በህይወት መቆየ ይሄን ያህል ራሱ ቆይተን ይሄም ለዚህ በዓል መድረስ በራሱ ትልቅ ነገር ስለሆነ በዓሉ አሪፍ ነው፣ ደስ ይላል።
ይህ በሽታ ከሀገራችን ጠፍቶ ሁላችንም የየራሳችን የሆነ ጥንቃቄ አድርገን በሽታውን በምንችለው አቅም ከሀገራችን እንዲጠፋ በማድረግ የቀሩብንን ቤተሰቦቻችን በመጪው ዓመት ግን ማንም ሳይለያይ ከዚህ እንደው ከአምናው ወይም ከካቻምናው በበለጠ በሽታው ሲጠፋ ትልቅ ደስታ ይኖራል። ደስታ ካለ ደግሞ ያለንን ተካፍለን በመብላት ጥሩ ጊዜ እናሳልፋለን።
ከእኛ ማህበረሰብ አንጻር ባለፉት 2-3 ዓመታት ብዙ መስዋዕትነት የከፈለ ማህበረሰብ ነው። በተለያዩ ቦታዎች በተፈጠሩ ችግሮች የጉራጌ ማህበረሰብ ብዙ መስዋዕትነት ከፍሏል። ህይወት አጥቷል፣ ንብረት ወድሞበታል፣ ተፈናቅሏል። Still በቤተክርስቲያን፣ still በመስጊድ፣ still በተለያዩ ቦታዎች ላይ የተጠለለ ማህበረሰብ አለ። በአስቸጋሪ ሁኔታ በዓሉን እያከበሩ ላለው የጉራጌ ማህበረሰብ፣ በተለያዩ ቦታ ላይ ያለው ማህበረሰብ እንኳን አደረሳችሁ ማለት ፈልጋለሁ። በመላው ዓለምም በመላው ሀገሪቷም ውስጥ ያለ፣ ኢትዮጵያ ውስጥ ያለ በችግር ምክንያት በእስር ቤት፣ በሕክምና ቦታ ላይ ተፈናቅለው ያሉ፣ በጎርፍ አደጋ ብዙ ተፈናቅለው ያሉ ማህበረሰቦች አሉ። እነዚህንም እንኳን አደረሳችሁ ማለት ፈልጋለሁ። ባለፉት 2-3 ዓመታት በሀገራችን ላይ የነበረው መጥፎ ሁኔታ ተቀርፎ በመጪው ዓመት የተሻለ ሀገር እንድትሆን ሁላችንም በርብርብ በዚህ በዓል በመጸለይ፣ አንድነት በመምከር፣ በመመካከር ሀገራችንን የተሻለች ሀገር ለማድረግ ሁላችንም እንስራ ለማለት እወዳለሁ። እንኳን ለ2013 የመስቀል በዓል ለመላ ኢትዮጵያ የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እወዳለሁ።
ተጦእነት መንዳ ትምወቸንዳ ደምየሰታ እሳቶ የዘንጋ ተዥንደ።
ንማጀ የተን እንቃሪራ ኩየታ በርማጀው አገሪ ለማታ በርማጀው ጎይታ ንማጀ እንዳያተን እማትንህነ እያቀበረ ጎይታ ምራ።
ዘንድሮ በእንዲህ ያለ መልኩ ነው የተከበረው። በተለይም ደግሞ በ2013 በዓለም አቀፍ ደረጃ የተከሰተው የኮቪድ-19 የኮሮና ቫይረስ ወረርሽኝ ብዙ ጉዳዮችን ነው ያሰናከለው። ከነዚህ መካከል ደግሞ ራስን መጠበቅ፣ ቤተሰብን መጠበቅ፣ ኃላፊነትን መወጣት ነውና ለመስቀል በዓል በምንም አይነት ሁኔታ ውስጥ ነው ወደ ሀገር ቤት መምጣቱን ማያቆመው ወይም ደግሞ ወደ ሀገር ቤት ሳይመጣ የማይቀረው የጉራጌ ማህበረሰብ ግን የቤተሰቦቹን የወዳጅ ዘመዶቹን ጤንነት ለመጠበቅ ባለበት ሆኖ መስቀልን እያከበረ ነው የሚገኘው። እዚህ እኛም በተገኘንበት የጉራጌ ዞን ውስጥ የተመለከትነው ይህንን ነው። መስቀል በጉራጌ ዘንድሮ በተለየ መንገድ ታስቦ ነው የተከበረው የዋለው። ስለዚህ በሚቀጥለው ዓመት ቀደም ሲል አባቶችም እዚህ ቤተሰብ ውስጥም የናፈቁ ልጆቻቸውን እያሰቡ በዓሉን ያከበሩ ቤተሰቦችም በሚቀጥለው ዓመት መስቀልን ይህ ችግር አልፎ በሰላም ለማክበር መልካም ምኞታቸውን ተመኝተው ተመራርቀው በዓላቸውን በዚህ መልኩ አክብረዋል ማለት ነው። እንደተመለከትነው ልጆቻቸውን የናፈቁ ቤተሰቦች፣ ልጆቻቸውን የናፈቁ ወዳጅ ዘመዶች በዓሉን በዚህ መልኩ ሲያከብሩ ታዲያ በእነሱ ስም የተሰየሙ ጣባዎችም ከግድግዳው ላይ ተሰቅለው በትካዜ ሲተክዙም ተመልክተናል። እማያልፍ የለምና ይህ ጊዜ አልፎ የሚቀጥለው መስቀል መልካም ይሆናል ብለውም ተስፋ አድርገዋል። አብራችሁ ለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም የመስቀል በዓል ይሁንላችሁ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ።
የ2013 የጉራጌ መስቀል በዓል እንግዲህ ዘንድሮ በዓለም አቀፍ ደረጃ ባጋጠመው የኮቪድ-19 ወረርሽኝ ምክንያት ባህላዊ እሴቶቹ እንደተጠበቁ ሆነው አካላዊ ርቀትን በመጠበቅ መንፈሳዊ መቀራረብን ደግሞ ይበልጥ በማስፋት በጉራጌ ዞን በድምቀት እየተከበረ ነው የሚገኘው። እዚህ አሁን እንደምንመለከተውም ደግሞ በተለይም ርቀታቸውን ጠብቀው የበዓሉ ታዳሚዎች በዓሉን እያከበሩ ይገኛሉ። እዚህ ዝግጅት ላይ እንግዲህ የተለያዩ መሰናዶዎች ይቀርባሉ ተብሎ ነው የሚጠበቀው። ይህንንም እንደዚሁ እናስመለክታቸዋለን። በተለይም ደግሞ መስቀል አብሮነት፣ መስቀል አንድነት ነውና እነዚህ የመስቀል በዓል እሴቶችን በጠበቀ መልኩ እዚህ ዝግጅት ላይ ይታያል። እሱን ደግሞ እናስመለክታችኋለን።
እሰይ እልል በሉ ተገኘ መስቀሉ።
ባንጨተ እኳል ሰበር ግዝየታ ያኸ የኽር ታቄ ደንጃ በቄጤ ያኸ የኽር በበሮቾናኸ ደንጃ በቾናኸ በደር ያኸ ይርሳሳኸ ያኸ ጊዜ ያኸ የኽር ባንጨ ባሪቅ የፍጥንኸ የተፈጠረ ባሪቅ የጥፋብኸ ባንጀ የቸነ ሙጥጥ ባሸ ጎይታ ባንኸሬ ሰባና ቸነን ጎይታ ገገቶ ያቸነን ባንኸሬ ሰባና ቸነን ሁትም የንሳን ሁትም የንሳን ኤያሺ መደር የወር ኤያሺ መደር የወር ትንቦያ የወር ትንፋስ የወር ዘንጫ ትከ አባታ በሞተ የቀብር ወፈተና ሰና ትከ በሞተ አባታ ትከተ የቀብር ወፈተና ሰና ዝየቸነ ሙጥጥ ባሸ ጎይታ ገግመታ እንሳን ገግመታ እንሳን ባንጨ ጉራጌ ዮሄ ብዘኽር ዮሄ ብዘኽር ዮሄ ብዘኽር ንግድ ያኸ የኽር በበሮ በቸና አኸ እርሳስ እርሳስ አኸ ያንቀኽር ይትመር ደንጃ ትምህርት ያኸ የኽር ያቄት ደንጃ አቂጥም ንኸብ ባንጨተ ሸዋ ጥፍራነዋዊ ይኹይድን ጥፍራነዋዊ ይኹይድን ዓለም መታ በሙሉ ሰላም የኽር ዓለም መታ በሙሉ ሰላም የኽር ትያ የቀፈረ ምድርና ሰሜ ዝራካ ጎይታ እምራኒ።
የዳር ይደረደረተህ ወሄ ወሄ ዘንገት ቀነ አጋ ዝመስቀል ዘበርን ተሽጋከረ ጉራጌ አጋ የስራኸ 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 የፈጠረ ደንጃ እንዳ ኤጥፋ የድብር ከፈበ አንፈጠረን ቃ በረፈ የፍጥር እንደ ዝ የጆካ ባሪክ ባፈር የቶራ ወሄነ ተቶራ ማርያም አጊትበ ይግዘረ ግየበ ይትመር ደንጃ ትምህርተታ በትምህርተታ የስራ ወሄ ትምህርት የንከ ከፈ መረቃራኸ ወሄ ደረጃ ስራ በመንግስት ሜና አነኳሁ ያፈረንዳ ትቅረቦ ያፈረንዳ ትቅረቦ የጉራጌ ሽም ተጠሩ የጉራጌ ብሔር ያነን ቃረታ ትቾቶ አሁ ይግዘረ ቀየሁ ማርያም ቀየሁ ማርያም ትቀየሁ ይግዘር ታሁን ታሁን የወር ያንቄ አትኽሩ ይፍቴኽሩ ድብሩ አትቅበሩ ድብሩ አትቅበሩ አምባነዊ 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 መቸ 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 ትየፈረጉ የተምራወ ማርያም ትደበርወ።
ብስሚላሂ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ። አፈረንዳ ሰላም ጎይታሙን አፈረንዳ ሰላም እህር ኢትዮጵያ ሰላም እህር ዓለም መታ ሰላም እህር እኳ በዝተደመድነ ምናስተላልፍ ሁታ ገነንዳ ይትለወጥ ወቃር ጎይታሙን ተራ ይሰራንሃ ጎይታሙን በዘ አደሞጂ ሁታ እንመደር ይሸክት ቃር ጎይታሙን ብስሚላሂ ዛሸኔ ወሄ ዘንጋ ነገ ብንመደር ይታሸማ አላህ አሙን በዚህ ደንጃ እንድራ በእኳ ወቅት እዚ አዲስ አዲስ ዘንጋ ያቴሶ እንደ ይርቀህር ወሄ ዘንጋ ታቴሶ እንደ ሀማ ጎይታሙን ኢና በጨነኔ ጉራጌ የጨነን በመደር መደር ወረም ታነትን ብንመደር ወረም ልማት አለማም ኢና ገነ ባዶ ኸረ እዛንቀ እኸቼ ሰብ ኢና ገነ ቸነወም ያለሞ ኸማ ህተራ ኢና ቀር አላህ አሚን አላሁመ ሰሊ።
ክብርት ወይዘሮ እስከዳር ግሩም በኢፌዴሪ ባህል ቱሪዝም ሚኒስቴር የባህል እሴቶች ልማት ዳይሬክተር፣ የተከበራችሁ ከክልል ከዞንና ከወረዳ አስተዳደር የመጣችሁ አመራሮች፣ የተከበራችሁ የሀገር ሽማግሌዎችና የሃይማኖት አባቶች፣ የተከበራችሁ ከፌዴራል ከክልልና ከዞን እንዲሁም ከከተማ አስተዳደር ጥሪ የተደረገላችሁ እንግዶች፣ በቅድሚያ ጥሪያችንን አክብራችሁ በመገኘታችሁ እያመሰገንኩ እንኳን ደህና መጣችሁ፣ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እወዳለሁ። ሀገራችን ኢትዮጵያ የበርካታ ባህልና ታሪክ ባለቤት ስትሆን በዩኔስኮ የቅርስ መዝገብ ላይ የተመዘገበው የመስቀል በዓል ይገኝበታል። የመስቀል በዓል አከባበር ከሃይማኖታዊ ክንዋኔ ባሻገር ባህላዊና ኢኮኖሚያዊ ጠቀሜታ እንዳለው ይታወቃል። በዓሉ በክርስትና እምነት ተከታዮች ዘንድ እንደየአካባቢው ባህልና እምነት የሚከበር ቢሆንም መስቀል በጉራጌ እጅግ ለየት ያለ የራሱ የሆነ የአከባበር ባህል ያለው ትውፊታዊ መንፈሳዊ በዓል ነው። መስቀል በጉራጌ ለየት ከሚያደርጉት ነገሮች አንዱ ከመብላት ከመጠጣት ባሻገር ጠንካራ ማህበራዊ መስተጋብር የሚፈጠርበት፣ ማለትም በስራ ምክንያት ተራርቀው የቆዩ ቤተሰቦች የሚገናኙበት፣ የተቸገረ የሚረዳበት፣ የተጣላ የሚታረቅበትና ጎጆ የሚቀለስበት ታላቅ ዓመታዊ በዓል ነው። የመስቀል በዓል ሲከበር ሁሉም ሰው ሳይለያይ በጋራ በደስታና በፍቅር የሚከበር በዓል ነው። ማለትም ከእምነቱ ውጭ ያሉ ጎረቤቶች በጎመን ክትፎ ቀን ተሰባስበው አብረው የሚመገቡበት ስርዓት እጅግ ለየት ያደርገዋል። በአጠቃላይ ይህንን አኩሪና ቱባ ባህል ለማሳደግ የዞኑ መንግስት ትኩረት ሰጥቶ እየሰራ ይገኛል።
እንደዚህ ከፊታችሁ ተገኝቼ መልእክት እንዳስተላልፍ በመጋበዜ በራሴና በባህልና ቱሪዝም ሚኒስቴር ስም ታላቅ ኩራት ይሰማኛል። እንኳን አደረሳችሁ፣ እንኳን አደረሰን። የመጣሁባት ቀን አጭር በመሆኗ ነው እንጂ በጉራጊኛ ብል ደስ ይለኝ ነበረ። ዋናው ልባዊ ደስታ ነውና መስቀል ደስታ ነው። መስቀል ፍቅር ነው። መስቀል አንድነት ነው። ይሄ ኢትዮጵያ ታላቅ ባህል ያላት፣ የብሔር ብሔረሰቦች ያሏት ሀገር ናት። ግን አልተጠቀምንበትም። ለምን ሲባል በወቅቱ በደንብ አለማስተዋወቃችን፣ ከሀገር ውስጥ ፍጆታ ባለፈ በዓለም አቀፍ ደረጃ ብናስተዋውቅ ከፍተኛ የቱሪዝም ግብዓት ሊሆነን ይችላል። ወልቂጤ ከመጣ እንኳን በርካታ የተፈጥሮ የባህል እሴቶችን ሳይ፣ የቤት አሰራሩን፣ ምግብ ዝግጅት ለማዘጋጀት ክትፎን፣ ሁሉም ሲሰራ የምንጠቀምባቸው የባህላዊ መሳሪያዎች፣ እቃዎች አሉን። የሴቶቹ አለባበስ፣ ዝማሬው፣ ማነው ዘፈናቸው፣ ጭፈራቸው፣ ብዙ ያልተዋወቀ እምቅ ባህል አለን። ስለዚህ በአጭሩ ይሄ ባህላዊ እሴታችን ካለን ብዛት የተነሳ በማይዳሰስ የባህል ቅርስ መመዝገቡ ይታወቃል። እና ካለን እምቅ ባህል ስናየው ያስመዘገብነው በጣም ጥቂት ነው። ይሄ ደግሞ ያሳዝናል፣ ሊቆጨን ይገባል። ስለዚህ ያለንን እንደ ደመራችን ተደምረን አንድ ላይ ሆነን በፍቅርና በሰላም በዓሉን እያከበርን ብዙ በርካታ የቤት ስራዎች ይጠብቁናል። ባህል በርካታ የስራ ዘርፍ ሊፈጥርልን የሚችል ዘርፍ ስለሆነ በኮቪድ ምክንያት ትንሽ የተዳከመ ይመስላል። ለሚቀጥለው ዓመት ደግሞ በደንብ ተነቃቅተን በርካታ ሕዝብ ባለበት ይከበራል። ከማክበር አልፈን ግን ከሱ የሚገኘውን፣ ከዘርፉ የሚገኘውን ኢኮኖሚያዊ ጥቅም እንድንጠቀም፣ ሀገራችንም እንድትጠቀም አደራ እያልኩኝ፣ እንደ ደመራችን ተደምረን ሲለኮስ ደግሞ ብርሃን ያሳያል እና በደንብ ደምቆ ተዋውቆልን ደግሞ በቱሪዝም ዘርፉ ደግሞ ከፍተኛ የገቢ ምንጭ ይሆነናል፣ የኢኮኖሚ አቅም ይሆነናል ብዬ እያስተላለፍኩኝ መልእክቴ አመሰግናለሁ።
አት ኢትዮጵያ ያሜ መንግስት፣ አት ኢትዮጵያ ቲያሜ የኹን ጸሎት አመን ሆነ ህዝብ አመረም መሬ እንዳቀ እንደ ይብር ኸማ ሁትኛ አመረም ህዝብ በሞራል ህዝብ ጥቅም ንቶት አስማማ አትናሚ ይብርወሽን ጎይታውን እንታነ ንጓዝነ ታሪክ ያለና ነጻነት ያለና የኢትዮጵያ መነ የነጻነት አይታ አርማ ብቃተታ።
ትርሳሳው አንቀቱ፣ ትርሳሳው አንቀቱ የኳ መንግስት ጉራጌ እርመ፣ የኳ መንግስት ጉራጌ እርመ። በቄነት አርመዲ፣ በቄነት አርመዲ፣ በመስሪያ ቤት ቢቾቶ ደንጃት አርመዲ። የጉራጌ ባረታረ ወሬት መከረታረ አትካ እንወይ ዘጋ የጉራጌ የአፍያ መንግስት የኽር የቸነኮረና ቤታ እንቆን።